እነሱ ያው
ንብረታቸው ሁሉ ተወስደዋል። የማይገባ እየተሰራ ነው። የማይገባ፣ ተገቢ ያልሆነ ነገር እየተሰራ ነው ያለው። እናንተ ግን በሰው ሀገር ምንም በጃችሁ አልበጃችሁ በሰላም ትኖራላችሁ። ይሄ ልዩነት የለውም?
አለ።
በሰላም ትኖራላችሁ። ቢያንስ ሌላው ችግራችሁን እኛ አናውቅም። የመቼስ በሰው ሀገር ምንጊዜም ቢሆን 100% ምቾት አለው ብለን አናምንም። በሰው ሀገር ሆናችሁ ነው። እኛ እንኳ በሀገራችን ግን ሁሉም ተወስዶብናል። መብቱ፣ ዜግነቱ፣ ሀብቱ፣ ንብረቱ ሁሉ ተወስደዋል። ማን ጠያቂ ማን ተጠያቂ ይሆናል? በጭራሽ የማይቻል ነው። ስለዚህ እኔ ነገር ላለማብዛት መሬት ይኸው የሚገርም ነው፣ የሚያስደንቅ ነው። ይህን ያክል ስፋት ያለው እኔ አሁን አይቼ አላውቅም። እንደዚህ አይነት ነገር አይቻ ለመጀመሪያ ጊዜ ነው። እድለኞች ናችሁ፣ እድለኞች ናችሁ፣ እድለኞች ናችሁ እና እግዚአብሔርን ልታመሰግኑ ይገባል።
ጸሎቴ
በወርቅ ይኬልልዋ፣ ይኬልልዋ፣ በወርቅ ይኬልልዋ፣ ይኬልልዋ፣ አቡነ ፓትርያርክነ ማትያስ አቡነ ባርከነ። ማትያስ አቡነ ፓትርያርክነ ማትያስ አቡነ ባርከነ። ባርከነ፣ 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 ባርከነ። ማትያስ አቡነ ፓትርያርክነ ማትያስ አቡነ ባርከነ። ማትያስ አቡነ ፓትርያርክነ ማትያስ አቡነ ባርከነ። እልል በሉ በአንድነት ዘምሩ አመስግኑ ለክብሩም ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። እያጨበጨባችሁ እልል በሉ በአንድነት ዘምሩ አመስግኑት ለክብሩም ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። ስራውን እናድንቅ እንዲህ ነው ወደደን ከማያልቀው ፍቅሩ በረከት ላደለን። ለማይነገረው ለአምላክ ስጦታ ውዳሴን እናቅርብ እንዘምር በእልልታ። ውዳሴን እናቅርብ እንዘምር በእልልታ። እልል በሉ በአንድነት ዘምሩ አመስግኑ ለክብሩም ዘምሩለት። እንደ እግዚአብሔር ያለ ማንም የለም። ራሱን አዋርዶ እኛን ላከበረን ሥጋውንና ደሙን ብሎ ጠጥቶ ያለን መልካም እረኛ ነው የሚያሳጣ።